ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ ጓደኞቼ፣ በአጠቃላይ ሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ብዝት ትርፍ ይበልልኝ። እንኳን አደረሳችሁ፣ እንኳን አብሮ አደረሰን ለ2018 የሰላም፣ የጤና፣ የመተሳሰብ እግዚአብሔር ያድርግልን ያድርግላችሁ። እንግዲህ እንኳን አዲስ ዓመት አደረሳችሁ ብያለሁ። በየትኛውም ዓለም ክፍል ዙሪያ ያላችሁ እምነት፣ ብሔር፣ ዘር፣ ቋንቋ ሳይል ሁሉም የሰው ዘር በሙሉ የሰው ፍጥረት በሙሉ እንኳን አደረሳችሁ። ይዤላችሁ የመጣሁት እንግዲህ ስለ ሩታና ስለ ሄርሜላ እንዲሁም ስለነ አብርሽ ነው። አንድ ነገር ግን comment እያየሁ ነበርና ብዙ ትችት አለ፣ ብዙ ስድብ አለ፣ ወዘተ ምናምን አለ። ምን አለ መሰላችሁ፣ ሰው ሆኖ የማይሳሳት ብረት ሆኖ የማይዝግ ነገር የለም። እንሰማለን ግን አንፈርድም የሚሉት ጥቅስ አለና እንደኔ እንደተረዳሁት ግን በሰማሁት መጠን ያው ሩታ ብትነጫነጭም ብትልም እንደኔ ልክ ናት። አንደኛ የእርግዝናው ባህሪ የማነጫነጭ ባህሪ ያመጣል። ሁለተኛ ደግሞ ትዕግስትን ያሳጣል። ያው ያየ ያውቀዋል ስለ እርግዝናን ባህሪ እና ከጎኗ ሆኖ ትሪት የሚያደርጋት የለም። ብቻችሁን ስትሆኑ ደግሞ አብሶ ባሎቻችሁ ከጎናችሁ ሳይኖር ብቻችሁን በእርግዝና ሰዓት በጣም ከባድ ነው እና ያነጫንጫል። ሩታ እንግዲህ ያን act ነው ያላት ማለት ነው። እና አብሮሽም ቢሆን ያው ከሁለቱም ጥፋት እንዳለ ነው። ግን ያው በትናንትናው ቀን በበዓል ምድር እንደዛ ባያስደርጋት ስሜቷን ራሷ ብትቆጣጠረው መልካም ነው፣ እንደ እኔ ማለት ነው። ምክንያቱም ከሰው ጋር ነው ያለሽ፣ እሷን ያስታረቀሻቸው ደግሞ ቪዲዮ ላይ ደግሞ የእንቁጣጣሽ አብረን ነው የምንውል ብላለሽ ሄርሜላ ማለት ነው። እና ሩታ በዚህን ልክ እንግዲህ ያላት ጣልቻ በጣም አንዳንዴ ያው ከእርግዝናው ጋርም ይሆናል ብዬ ነው እንጂ ትንሽ የሚያስቀይም ንግግር ነው ያደረገሽው ሩታም። ሆኖም ቀረም እንግዲህ ቢያንስ ከታረቁ በኋላ አንደኛ ይቅርታ ከተባባል ከልብ እስኪ ከንጹህ ይቅር እንባባል። 6666 ኢየሱስ ክርስቶስ የተገረፈው ለማን ነው? ለእኔ፣ ለአንቺ፣ ለአንተ ነው፣ ለማንም አይደለም። ግን ይቅር ይበሏቸው ነው ያለ። ግን ከአንገት በላይ ይቅርታ የምናደርገው ለምንድን ነው ግን አልገባኝም። ታርቃለሽ ግን ይቅርታ ተባብለው እንደገና ከህይወታችን ውጭ ምናምን። አንዳንዴ እኮ በእህት በወንድምነት የሚቀጠል ህይወት አለ። ያ ሰው ተገናኘና ሌላ ህይወት ጀመረ ማለት አይደለም። ስለዚህ ግን ለምን አንዳንዴ ትዕግስተኝነት ይጠቅማል። ሩታ ቢሆንም ሩታ አንዳንዴ የምትናገራቸው ቃላቶች በጣም ከባባዶች ናቸው። ስለዚህ ያን ቃላት ደግሞ ብታረጋጊው ሩታዬ፣ እንደ እህትነቴ በዓል ምድር እንደዛ ተከፋፍታችሁ ተደባብራ።